ሰው ሲሞት ለምን ያለቅሱለታል? በሰማይ ካለ እየየው ምንድን ነው?
ሞቼ እንዲህ ሆኜ እዚህ ቦታ ሄጄ እንደዚህ ሆኜ ሲኦል ገብቼ አቃጥሎኝ ለብልቦኝ ከዛ ወጣው። መጽሐፍ ቅዱስ ይህንን ያስተምራል ወይ?
ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል የእግዚአብሔር ቃል።
የጌታ ምጽአት ዋጋ የለውም። ሰው ዛሬ ሞቶ ወደ ሰማይ ከገባ ለምን እንደገና ጌታ ይመጣል?
ሰው ሲሞት ይላል መጽሐፍ ቅዱስ ምንም አያውቅም ይላል። ነፍስ ማለት በመጽሐፍ ቅዱስ ትርጉም ሰው ማለት ነው።
ነፍስ ትሞታለች ወይስ አትሞትም ለማለት ነፍስ ራሱ ምንድን ነው የሚለው ነገር መሰረታዊ ነው። እሱም ብለናል። ነፍስ ማለት ሰው ነው።
ኢየሱስ ከሞት ተነስቶ አሁን በመንፈስ ዓለም አለ። እርሱ ወዳለበት ትሄዳለህ።
አንዳንድ ሰዎች ግን ባለመረዳታቸው የተነሳ ነፍስ ማለት የምትገባ የምትወጣ ይመስላቸዋል። ነፍስ ማለት አንተ ነህ። እግዚአብሔር አምላክ የምድርን አፈር ወሰደ፣ መንፈሱን እፍ አለበት። እፍ ነፍስ አስገባበት አይደለም የሚለው መጽሐፍ ቅዱስ የሚለው እስትንፋሱን እፍ አለበት ነው የሚለው። እኔ ብል ነፍሴ ነው የወጣው አይደለም፣ እስትንፋስ ነው የተነፈስኩት። ስለዚህ እግዚአብሔር እፍ ነው ያለበት። ያ የእግዚአብሔር እስትንፋስ ደግሞ ኃይል ነው። ከዚያ በኋላ ሰው ምን ሆነ ይላል? ሕያው ነፍስ ሆነ። የምድር አፈር ሲደመር የእግዚአብሔር እስትንፋስ እኩል ይሆናል ሕያው ነፍስ፣ ሰው ማለት ነው።
አንዳንድ ጊዜ ሰዎች ከሕክምና ሲወጡ አግኝቻቸዋለሁ። Anesthesia ወስደው ኦፕራሲዮን ወይም ቀዶ ጥገና አድርገው አንድ ጊዜ አባቴ እንዲህ አለኝ። መጠነኛ ቀዶ ጥገና ካረገ በኋላ anesthesia ወስዶ ብዙ ሰዓት ተኝቷል። እንደው ሞት ምን አለ እንደዚህ ቢሆን አለኝ። እንደዛ ነው አልኩት። ምንም አታውቅም፣ በቃ ትተኛለህ።
ሞት ሲባል በጣም ብዙ ሰዎች የሚያስቡት ስለ መጥፋት ነው፣ ወይንም ደግሞ አካላችን አፈር ውስጥ ገብቶ ስለሚዘጋበት የህይወት ስርዓት ነው የሚያውቁት።
ማርታ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። ወንድምሽ ምን ይላል? ይነሳላል። እሷ ምን አለችው? በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ። 4 ቀን ቆይቷል፣ ሸቷል። እግዚአብሔር ግን ወይም ክርስቶስ አልዓዛር ሆይ ና ውጣ አለው። አልዓዛር ምን አለ? ወጣ።
አሁን ይቺ ሞት እንቅልፍ ወይንም ደግሞ እረፍት ነው የሚባለው። ከፀሐይ በታች ከመንገላታት ማረፍ ነው፣ ወይንም ደግሞ ማንቀላፋት መተኛት ነው። ቀን መጥቶ እስከሚነቃ ድረስ ማለት ነው። ስለዚህ አልዓዛርን ክርስቶስ ኢየሱስ ሲመጣ አልዓዛር ተኝቶ ተቀብሮ ነበረ። አሁን አልዓዛር ስጋው መቃብር ውስጥ አለ። ነፍሱ ወደ ሰማይ ቢሄድ ኖሮ ክርስቶስ ኢየሱስ መቃብሩን አሳዩኝ ማለት ያስፈልገው ነበር? አያስፈልገውም። አልዓዛር ያለው ማንነቱም ያለው መቃብር ውስጥ እንጂ የአልዓዛር አንዱ part ወይም አንዱ ማንነት ወደ ሰማይ ወደ ሌላ ቦታም አለ።
ሞት ደግሞ የዚህ ተቃራኒ ነው። ሞት ደግሞ አፈር የነበረው ስጋ ሲቀነስ እስትንፋስ ምን ይሆናል? ሙት አካል ይሆናል። መክብብ 12 ቁጥር 7 ላይ አፈር ወደ መጣበት መሬት ሳይመለስ መንፈስ ወደ ሰጠው ወደ እግዚአብሔር ሳይመለስ ይላል። አንዳንድ ጽሑፎች ግን አፈር ወደ መጣበት መሬት ሳይመለስ ነፍስም ወደ አምላኳ ሳትመለስ ይላል። ነፍስ አይደለም የሚለው ነፌሽ ይላል። ነፌሽ ያ ማለት ንፋስ ማለት እስትንፋስ ማለት ያ ነው ወደ እግዚአብሔር የሚመለሰው፣ ወደ መጣበት ይመለሳል ይላል። ነገር ግን ሄዶ እኔ ስሞት ሰማይ ላይ ኦ የተመስገን ነፍስ ነው ተብሎ ቁጭ ብሎ ወደ ምድር የሚያይ ምንም ነገር የለም። ብዙ ሰዎች ግን እናቴ ከሰማይ ሆና ስትሰቃይ ታየኛለች ይላል። በጣም ያሳዝናል። ምንም አያውቁም። እናታቸው አርፈው ነው ያሉት። አሜን። ያ እናቴ ከሞተች አንድ 4 ዓመት ሆኗታል። አሁን ስሰብክ እያየችኝ አይደለም፣ በፍጹም ስብከቴንም አታውቅም፣ አትሰማውምም። አርፋለች፣ አንቀላፍታለች።
ማቴዎስ 27 ቁጥር 52 መቃብሮችም ተከፈቱ፣ ተኝቶም ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ለምንድን ነው ይህንን ጥቅስ የምናየው? ኤፍሬም ታዲያ በዙፋኑ ዙሪያ 24 ሽማግሌዎች አሉ ይላል መጽሐፍ ቅዱስ። እነማን ናቸው እነዚህ? ክርስቶስ በሚሞትበት ጊዜ የምድር መናወጥ ሆነ፣ ምድርም ቅዱሳንን እነዚህን እንደሰጠች ይናገራል። ስለዚህ እነሱ ይሆናሉ የሚል አለ እንጂ ጻድቃን ከሞቱ በኋላ በእግዚአብሔር ዘንድ ይቆያሉ የሚል ትምህርት የለም።
ትናንት ማታ ስተኛ እናንተ ትናንትና ማታ ስተኙ የምታውቁት ነገር ነበረ? ውጪ መንገድ ላይ የሚሄደውን ሰው ታዩ ነበረ? በእንቅልፋችሁ ምንም የምታውቁት ነገር የለም። ስንት ሰው እንደረበሻችሁ አታውቁም። ሰው ሲያንቀላፋ ምንም ነገር አያውቅም።
ሞት አለ። ስሞት ያልቃል ወይስ ስሞት ወደ ሌላ ዓለም እሻገራለሁ?
አዳም የሌለውን እሱ ትሞታለህ አፈር ትሆናለህ የተባለውን ዛሬ እንዴት ነው ሰው ለዘላለም ይኖራል የሚባለው? ሰው ዛሬ እንዴት ነው ሞቶ የማይሞተው ሞቶ ሌላ ስፍራ ሄዶ የሚቀጥለው? እናም እግዚአብሔር በልጁ መስዋዕትነት ዘላለማዊነትን ይደርሱበት ዘንድ በሚችሉበት ሁኔታ ባያቀርብላቸው ኖሮ በኃጢአት ለወደቀው ሰብአዊ ዘር አንዳች ተስፋ ባልኖረ ነበር። የምስራቹ ምንድን ነው? በመጀመሪያው አዳም የታጣው በሁለተኛው አዳም ማግኘት ይቻላል። በሮሜ ምዕራፍ 5 ቁጥር 12 እንዲሁም በሁለተኛ ጢሞቴዎስ 1:10 ላይ እንደተቀመጠው እንደዚህም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ለምን ያህሉ? ለሁሉ። ነገር ግን ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቶታል ይላል። እናም ዘላለማዊነትን ማግኘት የሚቻለው በማን ብቻ ነው? በክርስቶስ ብቻ ነው ወገኖቼ።
በብዙ ሰዎች መረዳት ነፍስ የሚባል ነገር በአካል ውስጥ ገብቶ ከዛም በኋላ ደግሞ ወጥቶ በሌላ ዓለም ላይ conscious ሆኖ መኖር የሚችል፣ የሚያስብ፣ የሚሰራ እንደሆነ ነው የሚታመን። ይሄ ግን መጽሐፍ ቅዱሳዊ መሰረት የለውም። ነፍስ የሚለው እነዚህ ሁለቱ ነገሮች አንድ ላይ ሲደመሩ የሚያመጡት ውጤት አፈር ሲቀነስ የህይወት እስትንፋስ ሞተ ማለት ነው።
ተመልሶ ወደ አፈር ሄደ ነው።
ወደ አፈር ሄደ ነው።
ሰውንም ከምድር አፈር አበጀው ካለ በኋላ በቁጥር 7 ላይ ዘፍጥረት ምዕራፍ 2 ቁጥር 19 ላይ ደግሞ እንስሳትን የምድር አራዊትን ሁሉ ከምድር አደረገ ይላል። ስለዚህ ሁሉም ከአፈር ነው። ሰውም ከአፈር ነው፣ እንስሳም ከአፈር ነው። ሁለቱም የህይወት እስትንፋስ አላቸው። ሰውም እንደሚሞት እንስሳም ይሞታል ይላል። ግን የሚያለያያቸው አንድ ነገር አለ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ምን ይላል? እግዚአብሔር መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይባርክ ነው። ስለዚህ ስንት ነገር አለው ማለት ሰው ሶስት ነገር አለው። ሰው መንፈስ አለው። አሁን ሕያው እስትንፋሱ ማለት አይደለም። መንፈስ እና ሕያው እስትንፋስ በፍጹም ይለያያል። መንፈስ ማለት መንፈስ ነው። የምናመልከው በመንፈስ ነው። ለምሳሌ ሮሜ ምዕራፍ 8 ቁጥር 16 ላይ የኛ መንፈስ ከእግዚአብሔር መንፈስ ጋር ሆኖ የእግዚአብሔር ልጆች መሆናችንን ይመሰክርልናል። ስለዚህ ሰው የአምልኮ ባህሪ ያለው መንፈስ አለው ማለት። ለምሳሌ ዘካርያስ ምዕራፍ 12 ቁጥር 1 ላይ ስንመለከት በሰው ውስጥ እግዚአብሔር መንፈስን ፈጠረ ነው። ስለዚህ እግዚአብሔር እንስሳ ውስጥ መንፈስን አልፈጠረም። ሁለቱን ከምድር አፈር አበጀ፣ ግን ሰውን ውስጥ ምን አደረገ? መንፈስን ፈጠረ። ያ መንፈስ የአምልኮ መንፈስ። አሁን ለምሳሌ እንስሳት አያመልኩ፣ ሰው ግን ያመልካል። እግዚአብሔርን ባያመልክ እንኳን በድንጋይ፣ በተራራ፣ በእንጨት፣ በፀሐይ ያመለኩ ነው። የአምልኮ ባህሪ ያለው መንፈስ በእኛ ውስጥ ተፈጥሮ። ነገር ግን ያ እንዲመታ ያደረገው በመጀመሪያ ኤደን በገነት በተደረገው ስህተት ነው። ይሁን እንጂ የአምልኮ ባህሪ ያለው መንፈስ ሁሉም ሰው ውስጥ አለ። እግዚአብሔር የፈጠረለት ነው።
አዳም አፈር ነህና ወደ አፈር ትመለሳለህ ብሏል እግዚአብሔር። ሴራሚክ አትሆንም ወይም ንፋስ አትሆንም። ምንድነው የምትሆነው? ወደ አፈር ትመለሳለህ። ምክንያቱም ይሄን ዛሬ የምናውቀው ሕያዋን ስለሆንን ነው። ሙታን ግን ምንም የሚያውቁት ነገር የለም። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚያመሰግኑት የሞቱት አይደሉም፣ ወደ ዝምታም ዓለም የሚወርዱ አይደሉም ይላል። በሰማይ ከሆኑ ለምንድን ነው የማያመሰግኑት? ሁሉን ነገር የሚያውቁ ከሆነ፣ ለሰው ማማለድ የሚችሉ ከሆነ፣ እንኳን ለሰው ማማለድ ለራሳቸው ምንም ነገር የሚያውቁት ነገር የለም። ሰይጣን እንዴት አድርጎ እውነትን እንዳጣመመ ስትመለከቱ፣ ሰዎችን አእምሯቸውን እንደያዘ ስትመለከቱ፣ ሳያውቁ ሰዎች ለሰይጣን እንዲያመልኩና ለእርሱ የተለያየ ነገር እንዲያቀርቡ፣ ዛሬ እከሌ ቀን ነውና እከሌ እንዲያማልድልኝ ይሄን አደርጋለሁ፣ እከሊት እንድታማልድልኝ ይሄን አደርጋለሁ እያሉ ገንዘባቸውንም ይጨርሳሉ፣ ጭንቅላታቸውንም ይጨርሳሉ፣ ጊዜያቸውንም ይጨርሳሉ። ያ ሰው ግን ከሞተ፣ ሁሉን ነገር ከረሳ ስንት ዘመን ነው? ምንም አያውቁም ይላል የእግዚአብሔር ቃል። መዝሙር 6:5 ላይ በሞት የሚያስታውስህ የለምና ይላል። በሲኦልም ማን ያመሰግንሃል ይላል። ማንም የሚያስታውሰው የለም። ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል የእግዚአብሔር ቃል። ወገኖቼ፣
እንግዲህ ሰው ይሞታል ወይስ አይሞትም ነው ጥያቄ። ነፍስ ትሞታለች ወይስ አትሞትም ማለት ሰው ይሞታል ወይስ አይሞትም ነው። ግልጽ ነው። መጽሐፍ ቅዱሳችን ይነግረናል። ሰው ይሞታል።
ሌላው በመስቀል ላይ የነበረው ሌባ ታሪክስ ምን አለው ክርስቶስ? ደግሞስ ኢየሱስ ሆይ በመንግስት በመጣ ጊዜ አስበኝ አለው። ከዛ ኢየሱስም ሉቃስ 20:23 ላይ ነው የሚገኘው።
እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ።
እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ አለው።
ክርስቶስ በዛን ቀን እውነትም ወደ አባቱ ሄዷል ወይ የሚል ጥያቄ ደግሞ መነሳት አለ። ክርስቶስ ወደ መቃብር እንደሄደ እንመለከታለን።
በገነት ከኔ ጋር ትሆናለህ ብለው የለም። ታዲያ ይሄ ሌባ እኮ ገነት ነው ወገኖች፣ አይደለም ሌባው ክርስቶስ በዛ ሰዓት እንኳን ገነት አልገባም። ይህንን የምናውቀው እንዴት ነው? ኢየሱስ በተሰቀለበት ዕለት ወደ ሰማይ አልወጣም ነበረ።
እሁድ ቀን በማለዳ እነ ማርያም ወደ መቃብር ሲሄዱ ክርስቶስ ተነስቶ ነበር። ከዛም በኋላ ለእነ ማርያም ተገለጠና ማርያም ልትነካው ስትል
ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ምን አላልኩም አላረግኩም። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት።
ስለዚህ ያን ቀን ክርስቶስ በገነት ሆኖ ቢሆን ወደ አባቴ አልሄድኩም እንዳትነኪኝ፣ ግን የሆነውን ሂጂና ለወንድሞችሽ ንገሪ ስል ነው የምንመለከተው።
የአነባበብ ጉዳይ ነው። ዛሬ እልሃለሁ ይህንን ማረጋገጫ እሰጣለሁ።
ስለዚህ ስርዓተ ነጥቡን እዛ ጋር ብናስተካክለው በጥንቱ በ King James Version ላይ ስንመለከተው እውነት እውነት እልሃለሁ ዛሬ በገነት ትሆናል። ስለዚህ በዛች ቀን ክርስቶስ በሞተበት ቀን በመስቀል ላይ ሆኖ በተሰቀለበት ቀን አረጋግጥልሃለሁ፣ ዛሬ አረጋግጥልሃለሁ።
አስቀድሞ ሌባው ራሱ ምንድን ነው ያለው? በመንግስት በመጣ ጊዜ ምን በለኝ፣ ክርስቶስ ዳግም እንደሚመጣ በዛ ሰዓትም እንደሚታሰብ ነው የሚያውቀው። ይህ ሰውዬ ምን አይነት መገለጥ፣ ምን አይነት ብርሃን ነው የበራለት ክርስቶስን ሲያይ። ጌታ ሆይ ጌታ ነህ፣ ምንም እንኳን ቢሰቅሉ፣ ራቁትን ብትሰቀል፣ ቢደበድቡህም ጌታ ነህ። መንግስት አለ። መንግስትህ ትመጣለች። በመንግስትህ በመጣ ጊዜ አስበኝ። ከዛ በኋላ ክርስቶስ እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለው። ዛሬ በብዙ ሺህ የሚታተሙ መጽሐፍቶች፣ ቪዲዮዎች፣ VCD ዎች፣ ዲቪዲዎች ሰዎች ሞተው ከሞቱ በኋላ ያደረጉትን ነገር የሚዘግቡ ናቸው።
ዲያብሎስ ግን ዛሬም ቢሆን ውሸቱን እየደረደረ ነው ያለ። አትሞቱም ይላል።
ይሄ ሰው ወይም ነፍስ አትሞትም የሚለው አስቀድሞ በሰይጣን ከዛ በኋላ በጥንት በግብፅ አረማውያን ትምህርት ላይ የነበረ ጉዳይ ነው። በአሕዛብ ሃይማኖት እግዚአብሔርን በማይቀበሉ ሰዎች ዘንድ ያለ አስተምሮ ነው።
ዛሬ ብዙ ሰዎች የሚሉት አንድ ሰው ሲሞት ወደ ጌታ ሄዷል፣ በሰማይ ነው ያለው ብሎ ይናገራል። እና ለምን ያለቅሱለታል? በሰማይ ካለ የየው ምንድን ነው እንዴ? ደስ ሊለው ይገባል አይደል? ደስ እንዴ ወደ ሰማይ ከሄደ ምን ቀረው? በቃ ስጋውን አሳርፎ መመለስ፣ ደስ መሰኘት። ግን ኡ ኡ እሪ ብሎ መጮህ ምንም አያስፈልግም ነበር።
ሞቼ እንዲህ ሆኜ እዚህ ቦታ ሄጄ እንደዚህ ሆኜ ሲኦል ገብቼ አቃጥሎኝ ለብልቦኝ ከዛ ወጣው። መጽሐፍ ቅዱስ ይህንን ያስተምራል ወይ?
ሰው ሲሞት ወዲያው መንግስተ ሰማያት ይገባል። ሰው ሲሞት ያውቃል። ሰው ሲሞት ከሰማይ ሆኖ ይመለከተናል የሚለው ከመጀመሪያው ጀምሮ ዲያብሎስ ይዋሽ የነበረው የሰይጣን አስተምሮ ነው። መጽሐፍ ቅዱሳዊ አይደለም ወገኖቼ። ሞት እንኳን አትሞቱ ማለት ዲያብሎስ ለሔዋን። ዛሬም ለብዙ ሰዎች ስትሞቱ እኮ ምንም አይደለም፣ ሞት አትሞቱ፣ ወደ ሰማይ ትሄዳላችሁ እያለ ያታልላል።
ሰው አይሞትም የሚለው የአረማዊ ትምህርት ቀስ በቀስ በጓሮ በር አድርጎ ወደ ቤተ ክርስቲያን እየገባ ነው፣ ገብቷል። ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ይህንን አትቀበልም፣ አታስተምርም። መጽሐፍ ቅዱስ የሚያስተምረው ነው የምታስተምረው። ነፍስ ይማር አይባልም። ሰው የሚማረው በህይወት እያለ ነው። ሰው ከእግዚአብሔር ዘንድ ንስሐን በእግዚአብሔር ፊት ቀርቦ ኑዛዜን የሚያደርገው ምሕረትን የሚቀበለው በምንድን ነው? በህይወት እያለ። በግብፃውያን ዘንድ ይሄ አስተምሮ ነበረ። በሉሲፌሪያን ወይም በሰይጣን አምላኪዎች ዘንድ ነፍስ አትሞትም የሚለው የአረማውያን ትምህርት አለ። ይሄ ከሙታን መንፈስ ጋር እንገናኛለን የሚለው ትምህርት በእንግሊዝኛ spiritism ይባላል። ሰው ሲሞት አይሞትም ብሎ ነው የሚያስተምረው ይህ ትምህርት።
ይህን የሚያምኑ ሰዎች ለብዙ የሐሰት ትምህርት የተጋለጡ ናቸው። እነርሱም ምልክቶችን የሚያደርጉ የአጋንንት መናፍስት ናቸው ይላል ራእይ ምዕራፍ 16 ቁጥር 14። ሁሉም በሚችል አምላክ ታላቅ ቀን ለሚሆነው ጦርነት እንዲሰበስቧቸው ወደ ዓለም ሁሉ ነገስታት ይሄዳሉ ይላል። ጥንቆላው፣ የሞተ ሰው ያማልድሃል ማለቱ፣ ይሄ ሁሉ ትምህርት በዚህ ላይ የተመሰረተ ነው፣ በሰይጣን ውሸት ላይ። መጽሐፍ ቅዱስ ሞትን እንቅልፍ ይለዋል። ስለዚህ እንቅልፍ ማለት ምንም የምናውቀው ነገር የለም ማለት ነው። ለዚህ ነው መዝሙር 146 ቁጥር 3 እና 4 ላይ በገዦች አትታመኑ፣ ማዳን በማይችሉ ስጋ ለባሾችም አትመኩ ይላል። ለምን? መንፈሳቸው ትወጣለች ይላል። ወደ መሬታቸው ይመለሳሉ፣ ያን ጊዜም እቅዳቸው እንዳልነበረ ይሆናል ይላል። ምንም የሚያውቁት ነገር የለም።
በሀብታሙ ሰው ታሪክ ስንመለከት ሲኦል የሚለውን ነገር እንመለከታለን። መጽሐፍ ቅዱሳችን ሲኦልን መቃብር ነው። አንተ በምትሄድበት በዛ ሲኦል፣ ሌላኛው ትርጉም ደግሞ በዛ መቃብር ስራም ሀሳብም እቅድም የለም።
ሰይጣን ግን ለሔዋን እንዳላት መሞት እንኳን አትሞቱ፣ ሕያዋን እንደሚሞቱ ያውቃሉና ሙታን ግን ምንም አያውቁም ይላል የእግዚአብሔር ቃል በመክብብ ምዕራፍ 9 ቁጥር 5 ላይ። ሕያዋን ምን ያውቃሉ? እንደሚሞቱ ያውቃሉ። ጌታ በእኛ ሕይወት ዘመን ካልመጣ ምንም ያክል መኖር ብንፈልግም እንሞታለን። አሜን አሜን ባትሉም ትሞታላችሁ። አለቀ።